الله والحمد لله والصلاة والسلام على رسول الله إخوة الإيمان والإسلام. يقول الله تبارك وتعالى في القرآن الكريم: وتزودوا فإن خير الزاد التقوى. አላህ ስብሓነሁ ወተዓላ በዚህ በተከበረው ቁርአን አንቀጽ ላይ ምንድን ይለናል? በትርጉሙ እነሆ ስንቃችሁን ተሰነቁ፣ ከስንቆች በሙሉ በላጩና ተመራጩ የአላህ ፍራቻ ነውና፣ ማለትም አላህ ባዘዛችሁ መታዘዝ በከለከላችሁ መከልከል ነው ይላሉ። ይህንንም ደግሞ በረመዳን ወር ላይ በዚህ በተከበረው የረመዳን ወር ላይ በሚገባ ልንተገብረው እውን ልናደርገው እንችላለን። ረመዳን ወር ስለሚረዳን ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ከሚረዱን ነገራቶች መካከል ብለው ያስቀምጡልን መፍትሄ ቀብሮችን መዘየር ነው። ምንድን ይላሉ በተከበረው ሐዲሳቸው ላይ? ዙሩ ልቁቡረ ፈኢነሃ ቱዘኪሩኩም ቢልአኺራ፣ ቀብሮችን ዘይሩ፣ ቀብርም መዘየር አኺራን ታስታውሳችኋለችና ይሉናል። ልብ በሉ፣ ሰይዱና ዓሊ አላህ በጎ ስራቸውን ይውደድላቸውና ከዕለታት አንድ ቀን ወደ ሙስሊሞች መቃብር ይገባሉ። ሲገቡ አሰላሙ ዐለይኩም ያ ዳረ ቀውሚ ሙስሊሚን ብለው ሰላምታ ያቀርባሉ። ከሟቾች መካከል አንዱ ሰላምታቸውን እንዲመልስላቸው አላህ አስችሎትኝ ወዐለይኩም ሰላም ያ አሚር አልሙእሚኒን ብሎ ይመልስላቸዋል። ቀብሩ ላይ ቆማሉና አኽባሩና አም አኽባሩኩም፣ እናንተ ዱንያን ከተለያችሁ በኋላ ምንድን እንደምትመስል ቀድሜ ልንገራችሁ ወይስ ስለ ቀብር ምንነት ትነግሩኛላችሁ ብለው ጠየቁ። እሱም ደግሞ ቃለ በል አኽባሩኩም፣ ይልቁንም ስለ ዱንያ ምንነት እስቲ ንገሩን አላቸው። እሳቸውም እንዲህ ብለው ዱንያን ገለጹለትኝ። ወአማ ኒሳኡኩም ፈቀድ ተዘወጅነ ሚን ባዕዲኩም፣ ሚስቶቻችሁ እንደሆኑ ከእናንተ በኋላ እናንተን ረስተው ሌላ ባሎችን ተድረዋል። ወአማ አውላዱኩም ፈቀድ ሑሽሩ ፊ ዙምረት ልአይታም፣ ልጆቻችሁ እንደሆኑ የቲሞችን በሚያሳድጉበትኝ ቦታ ላይ አንድ ላይ ከልጆች ጋር እያደጉ ነው። ወአማ ቡዩቱኩም፣ ቤቶቻችሁ ደግሞ ፈቀድ ሰከነሃ ገይሩኩም፣ ሌላ ሰው እየኖረበት ነው። ወአማ አምዋሉኩም፣ ንብረታችሁን እንደሆነ ግን ፈቀድ አኸዘሃ ሚን ባዕዲኩም ወረሰቱኩም ወሚንሁም መን ላ ቱሪዱነህ፣ የእናንተ ወራሾች ከእናንተ በኋላ ንብረቱንም ተከፋፍለዋል። ከነሱ መካከል እናንተ ንብረታችሁን መስጠት የማትፈልጉትኝም ሰው አለ ብለው መለሱለት። ከዛም ወአማ አኽባሩኩም፣ እስቲ ደግሞ የቀብርን አኽባርና የቀብርን እውነታ ንገረን ሲሉትኝ እሱም ደግሞ እንዲህ ብሎ ነገራቸው። ወአማ አኽባሩና፣ ስለ ቀብር ምንነት በማስመልከት ፈቀድ ሳለት ልሐደቁ ዐለ ልወጀናት፣ አይናችን በጉንጫችን ላይ ፈሳለች። ወምተላአት ልአፍዋሁ ደመን ወሰዲዳ፣ አፋችንም ደግሞ በመግልና በደም ተሞልቷል። ወንፈሰለ ረእሱ ዐን ልጀሰድ፣ ጭንቅላታችንም ከሰውነታችን ተነጥሎ ተለይቷል። ወአከለ ልጀሰደ ዱድ፣ ሰውነታችንንም ትላትሎች በልተውታል ብሎ መለሰላቸው። ለዚህና ይህንን መሰል የሆኑ መልእክቶችን የምንረዳው ቀብር ስንዘይር ነውና በተለይ በረመዳን ወር ላይ ቀብር መዘየርን እናዘውትር፣ በሚገባ ለአኺራችን ስንቃችንን እንድንሰነቅ ይረዳናልና። ባረከላሁ ፊኩም።